አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ከዩቲዩብ ሚዲያ በጣም ቆይቻለሁ ከራኩ። ያንም የት ገባሽ፣ ለምንድነው የማትለቂው፣ መሆነሽ ነው ለምትሉ እህቶቼ በሙሉ በራሴ ምክንያት በራሴ ኔትወርክ ስለሌለኝ በጣም እናንተ ጋር ለመሳተፍ ወይም ቪዲዮ ለማድረስ ስላልቻልኩ ነው። ከይቅርታ ጋር በጣም አሁን እንግዲህ ቶሎ ቶሎ ለመልቀቅ እሞክራለሁኝ። ያው እንግዲህ እንደምታውቁት ቻናሌን subscribe፣ like፣ share እንዲሁም notification ኑን በመጫን ቤተሰብ የሆኑ ቁም ነገር አዘሎች ጨዋታዎች እንዲሁም አስተማሪ ነገሮች ያገኙበታል። እና ዛሬ በአዲስ ቪዲዮ የመጣሁላችሁ ምን መሰላችሁ? ሰሞኑን እንግዲህ የተፈጠረው ነገር በሪያድ ላይ አይታችሁታል። ስንቱ ወንድሞቻችን እንዳለቁ፣ የሀገር አልበቃ ብሎ ደግሞ ሰው አገር ላይ መተን የሰው አገር ክብር በመንካት የራሳችንን ክብር በማንቆሸሽ የራሳችንን አገር እንድንሰደብ፣ ሁልጊዜ የበታች እንድንሆን፣ ሁልጊዜ እኛም ተሰድበን አገራችንንም የምናሰድብ፣ እንዲሁም ቤተሰቡን ጥሎ እናትና አባቱን የሚረዳ፣ ባልና ሚስቱን ትቶ የመጣ ቤተሰብ የሚያስተዳድር ስንት ጠንካራ ሴቶች ወንዶች ባሉበት፣ ሰርተው መለወጥ ባሉበት አገር ላይ እንዲህ አይነት ቆሻሻ የሆነ በእስልምናም ሆነ በሌላውም ብሔር ሊፈቀድ የማይችል፣ የሰውን ልጅ ሰው ነፍስ መግደል እንደማይችል ማንኛውም ሃይማኖት ያስተምራል። እኛ ሙስሊሞች አይደለም መግደል ቀርቶ ሲመታህ እንኳን ቀኝ ግራህን ከመታህ ቀኝን ይድገምህ ይላል፣ ማንኛውም ቢሆን ማለት ነው። እና እህቶቼ ወንድሞቼ፣ ይሄ በሪያድ ላይ የተደረገው ነገር ኢትዮጵያውያን ላይ ምን አይነት መጥፎ ነገር እንደሚያስከትል ታውቃላችሁ? ምን አይነት ተጽዕኖ እንደሚፈጥርብን ታውቃላችሁ? ሰው ያቺ ኢትዮጵያን አገሬን ገብቼ ወደፊት እኖርባታለሁ፣ ወደፊት አግብቼ ወልጄ እስከ ልጅ ልጄ እኖርባታለሁ፣ አገር አለ ብለን የምንለውን በእንደዚህ አይነት ቆሻሻ ሰብአዊ የሌላቸው የሰው ፍጡር የሌላቸው ጨካኞች ጋር በሀገር በማሰደብ ብቻ ሳይሆን የሰውን አገር በዓለም ስማችን እንድንነሳ አራጆች፣ ፈራጆች፣ ቆራጮች፣ ክፉዎች ተብለን እንድንነሳ የሚያደርጉ አንዳንድ ልባቸው የጠገበ፣ ልባቸው የተደፈነ፣ አእምሯቸው ከማሰብ በላይ ቀርቶ ማሰብ ቀርቶ ራሳቸው ምን እንደሆኑ የማያውቁ፣ አምላካቸውን የማይገዙ ወንበዴዎች አሉ። እኛ ስንወለድ እስላም ክርስቲያን ተብለን አይደለም። አላህ ወይም ሃይማኖታችን ሲኸልቀን ከእናታችን ማህፀን ስንወጣ እስላም ነሽ፣ ጴንጤ ነሽ፣ ክርስቲያን ነሽ፣ ኦርቶዶክስ ነሽ ብሎ አይፈጥርም። ከተወለድን በኋላ ነው እስላም ነህ ክርስቲያን ነህ የሚባለው። ሁለተኛ የዘር ሃይማኖት ትግሬ ነህ፣ ኦሮሞ ነህ፣ አማራ ነህ ተብሎ ስትወለድ አላህ የሚሰጥህ ነገር የለም። ከቤተሰብህ ነው ዘርህን የምትወስደው። ኦሮሞ ከሆንክ ኦሮሞ፣ ትግሬ ከሆንክ ትግሬ፣ አማራ ከሆንክ አማራ። ሌላው ደግሞ እኛ ኢትዮጵያኖች የሁላ ህብረተሰብ ሲኖር፣ ማህበር ሲኖር፣ ጎሳ ሲኖር አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ ተባብለን ተገፋፍተን አናቅም። ተወላልደን ማነው ትግሬው አማራውን አግብቶ፣ አማራ ኦሮሞን አግብቶ፣ ኦሮሞ ትግሬውን አግብቶ ይሄ 86 ብሔር በሙሉ የሚኖር ኢትዮጵያዊ ተብላ የምናቅ በአንድ ቃል እኔ እስከ ዛሬ በህይወቴ እስካለሁት ድረስ እዚህ ዘመን እስክደርስ ድረስ ኢትዮጵያ አንድ ናት ነው የሚባለው። እንደውም የሚገርማችሁ ነገር ሌላ አገር እንኳን ባለንበት አገር ሆነን እንኳን የኦሮሞ ዘፈን እንጨፍራለን፣ ሰርግ ላይ ሆነ ቤታችን የትግሬ ዘፈን ከፍተን እንጨፍራለን። እኛ አማራ ነን፣ አማራውም የኦሮሞ፣ ኦሮሞም የትግሬ። እንዲህ ግን ዘር እንዲህ አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አታስፈልገኝም እየተባባለ በሰው በረሃ ላይ እንደ በግ እየታረደ የሰው ልጅ ነፍስ ሰውን የሚያክል ክቡር ነገር በብሔር ልዩነት በብሔር ኢትዮጵያዊ ሆኖ አንድ ሀገር በልቶ አንድ ሀገር ኑሮ አንድ ሀገር እየሰራ ወይም አብዛኛዎቹን በአሁኑ ሰዓት ጓደኛ እየመሰሉ አማራውም ሆነ ኦሮሞውም ትግሬም በሚሰሩበት ቦታ አብረው እየበሉ እየጠጡ እዚህ አማራ አለ፣ እዚህ ትግሬ አለ፣ እዚህ ኦሮሞ አለ ተብሎ ማስያዝ ይህን ያህል ጭካኔ ከየት መጣ? ለምንስ እንዲህ እንዳበግስ የኢትዮጵያ ልጆች በጀልባ የባህር አሳ ሲሆኑ፣ በየመን ላይ የጥይት ራት ሲሆኑ፣ በመንገድ ላይ እየወደቁ እንደ ድንጋይ ደርቀው ሬሳቸው ማንም ያልቀበራቸው፣ እዚህ ሳዑዲ አረቢያ ገብተው ስራ አጥተው በራብ በችግር በበሽታ እየተሰቃዩ የሚኖሩት ያንተ ወንድም ያንተ እህት አይደሉ? ለምንስ መጨካከን አስፈለገ? ለምንስ ኢትዮጵያውያናችን ስማችንን እኛ ድሃዎችን ሰርተን መብላት እንዲያቅተን ታደርጉናላችሁ? እኔ እውነቴን ነው። እኔ ፖለቲካዊ ሆኜ አላቅም። እኔ በቪዲዮም እንደዚህ አይነት ነገር አስተላልፌ አላቅም። ትናንትና ባየሁን ነገር ላይ ግን በጣም ህሊናዬ ሊተኛልኝ አልቻለም። ያየሁት የሰማሁት ነገር አይደለም ኢትዮጵያዊ መሆኔን፣ አይደለም አማራ መሆኔን፣ አይደለም በቃ ሰው መሆኔን ነው የጠላሁት። እሱ የሰጠንን ነፍስ እሱ እስኪወስደው ድረስ የሰው ልጅ በካራ በጥልቆ በጥይት እየተጨፈጨፈ ረሃቡ ሳይበግረው በረሃው ሳይበግረው ችግሩን የእናት የና አባቱ ናፍቆት ሳይበግረው የሰው ድምፅ የናፈቀው ወንድም እህቶች ሳይበግራቸው ቀርቶ ደግሞ እንዳረባ ቅጠል ከዛፍ ላይ የወደቀ የደረቀ ቅጠል ይመስል የሰው ልጅ ሕይወት ነፍስ ባረባ በተልካሻ ነገር ሲወድቅ ያሳዝናል። እናት እኮ ምንም ቢሆን አመጣ 9 ወሩን ብቻ ሳይሆን እዚህ እድሜ እስኪደርስ ድረስ እናትና አባት መከራ እንባቸው ፈሶ ደማቸውን አድርቀው ጎጇቸውን አፍርሰው ይህን ልጅ ይህችን ልጅ አሳድገው ይሆናል። ዛሬ እናቴን እኔን እቀይራለሁ ብሎ የመጣ ወንድም ብዙ ተስፋ ብዙ ነገር አልሞ የመጣን ወንድም እህት በጥይት ግንባሩ እንደ እባብ መሬት እየተሳበ ሰውነቱ ተቀዳዶ እንዲሞት ለተደረገ አላህ ይማራችሁ፣ አላህ ይቅር ይበላችሁ። እባካችሁ የሰው ሰብአዊ መብት የሌላችሁ ሰዎች፣ የአምላክን ፍራቻ የሌላችሁ ሰዎች፣ እናንተ በህይወታችሁ የጨከናችሁ አረመኔ ሰዎች እባካችሁ እኛ ኢትዮጵያኖች ደሃዎች፣ ሰርቶ በሎች፣ ምንም የማናቀው አገራችንን የምንወዳት መግቢያ አታሳጡ። በየሄድንበት በሙሉ አረቦቹ እንኳን ያላቸውን ክብር ለኛ በሰራተኝነት በኡማልነት በገንዘባችን ሳንቀማ ምግባቸውን በልተን ልብሳቸውን ለብሰን የማናቃቸው ባዕድ ንግግር የማናቀውን ንግግር አብረን እነሱ ጋር ተለማምደን ተግባብተን መኖር እየቻል የእኛ ግን ወንድም ወንድሙን ይገላል ጨክኖ። ምን አይነት ጭካኔ ምን አይነት ዘመን እንደደረስን አላውቅም። ወንድሙ እህቱን ይገላል፣ ባሉ ሚስቱን ይገላል፣ ጓደኛው ጓደኛዋን ትገላለች። እንዲህ አይነት አሁን በአሁን ሰዓት ኢትዮጵያውያኖች ስማቸው በዓለም ላይ የገነነው በጣም ጭካኔ በሞላበት በጣም በሐሺሽ በሐራም ነገር በብዛት የሚታወቁት ከሁን ከዛም በላይ ደግሞ ይችን 5-6 ዓመት ደግሞ ሰው የሰው ነፍስ በመግደል የራሳቸውንም አልፎ የአረቦቹንም በህይወት በመግደል ጠቅላላ በወንጀልነት ነው ኢትዮጵያውያኖች የተመዘገቡ። ለምንስ ሆነ? እኛ ኢትዮጵያውያኖች አህሪቡ ባይ፣ እንግዳ ተቀባይ፣ ዘመድ ወዳጅ፣ ባይታወር አገር የውጭ ሰው ከመጣ አገር አላማጅ ሰው አላማጅ በሚለው ነበር የምንታወቀው። አሁን ግን ሁሉ ነገር ተበላሽቶ ያ ግልባጩ ሆኖ የሚያሳዝን ወንድም ወንድሙን የሚፈራበት ባልና ሚስት የሚሸማቀቅበት ዛሬ ይገለኝ ይሆን ነገ ይገለኝ ይሆን እያለች በጣም አይደለም ልቧን ሰውነቷን የማሰጥበት ጊዜ ደረጃ ደርሷል። እባካችሁ እባካችሁ አላህ ይዲኩም፣ አላህ ይዲኩም። እንደዛ አይነት ልቦና ላላችሁ አላህ ልቦና ይስጣችሁ። እባካችሁ እኛ ሰርተን እንብላበት። አገራችንን የምንወደው ኢትዮጵያ ሲባል እንባችን ባንዲራችንን ስናይ የሀገራችንን አረንጓዴ ቢጫ ቀለም ስናይ ልባችን አይናችን የሚያዝነው የሚያለቅሰውን እባካችሁ በእንዲህ አይነት መልክ አታሳዝኑት። ለዛሬ ይበቃኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።